በሳቅ በጨዋታ በደስታ ባዘን ባለፉት
ከዚህ በኋላ ጓደኝነት ይቴ አልፈልግም። በቃ እንደዚህ አይነት ነገር ይሄ የተጎዳው ነው። ከዚህ በላይ አላሳዝንም።
ምራት ግራታለ በዛ መደንገጤ።
ታውቃለህ፣ ከልቤ እንዳይሆን ከልቤ ነው። እኔ ቢሆን ድሃ ልጅ ብትሆን እኔ የድሃ ልጅ አይደለም። ምንድነው ችግሩ? እኔ ጓደኞቼ ናችሁ እንዴ? ከማንም በላይ እናንተ ጋር መጥቼ ነው አይደለም አለቅሰው ሲከፋኝ
አጥፍቻለሁ፣ ይቅርታ ያልኩሽ እኮ ነው።
ለማን ልንገረው እኔን ጭንቀቴን?
ሰላም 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 ቤተሰብ እንዴት ናችሁ? ሰላማችሁ ብዙ ትበልልን። እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ያው ተመልሰን መጥተናል በአዲስ ቪዲዮ። ያው የመጣንበት ምክንያት ቤተሰቦቻችን ትላንት ይርኔና ምልኮ መሀል የተፈጠረውን ነገር ታውቃላችሁ እና አንዳንዴ መጋጨት በመሀላችን ይፈጠራል። ጥሩም ይሁን መልካምም ነገር በመሀላችን ላይ ይፈጠራልና ይህን ነገር ደግሞ እኛ ገብተን በመሀላቸው ካልፈታን ማንም ሌላ ሰው መጥቶ ሊፈታ አይችልም። እኔ ደግሞ ያው ምልኮም ይርኔም ጓደኞቼ ናቸው። በጣም ወዳቸው በጣም ማከብራቸው ጓደኞቼ ናቸው። ዛሬ አዲስ ሰውም ይዘን ነው የመጣ ነው። እዚህ ጋር ንግስት ትባላለች፣ ጓደኛችን ናት። በጣም ወዳት በጣም ማከብራት ጓደኛዬ ናት እና በዚህ አጋጣሚ ያው አስተዋውቃችኋለሁ ብዬ አስባለሁ። እና ቤተሰብ ዛሬ ወደ ራሳችን ርዕስ ስንገባ ምልኮና ይርኔ የሆኑት ነገር እኔ በራሴ በኩል በጣም ነው የደበረኝ። በማይሆን መንገድ ተጣልተዋሉ፣ ተጋጭተዋሉ። ይህን ነገር አይቼ ደግሞ ዝም ልል አልቻልኩም። በራሴ በኩል በጣም ስለደበረኝ ይርኔንም ተቆጥቼ ምልኮንም ደውዬ እሱ ጋር እንደሆንኩ አልነገርኳትም፣ ግን ነይ ፈልጌሻለሁ ብያታለሁ። ማለት እዚህ ጋር የሆነው ነገር ጥሩ አይደለም። እኛ ጋር ጸብ ነገር አይቆይም፣ ቶሎ ነው ነገሮችን የምንፈታውና የግድ መፍታት ስላለብን ዛሬ ምልኮንም ጠርቻታለሁ፣ ይርኔንም ይዤው መጥቻለሁ። እሱም ያው ተጸጽቷል በመታት ነገር፣ ግን በሰደበችው ነገር በጣም ተናዶባት ነው ያለው። ያን ነገር ደግሞ ምልኮ መታ ይቅርታ፣ እሱም ይቅርታ እንዲጠይቃቸው ሁለቱም ይቅርታ እንዲጠያየቁ ላረግ ነው የምፈልገውና ያው የሆነው ነገር ጥሩ ላይሆን ይችላል። ሁለቱም ጋር የተፈጠረው ነገር የሚያሳፍርም ደብር ነገር ነው። በመሀላችን እንደዚያን ነገር መሆን የለበትም። ከዚህ በኋላም ወደፊቱም ምልኮ እህታችን ናት፣ በጣም እንወዳት፣ በጣም እናከብራት እና ዛሬ ደግሞ ሁለቱን ላስታርቃቸው እኔና ንግስት ሆነን ዛሬ ደግሞ እናስታርቃቸው ነውና እሷን ይዤ የመጣሁበትን ምክንያት ለዛ ነው። እሷም ጓደኛችን ስለሆነች ቢያንስ ነይ አብረን ሄደን እናስታርቅ። ሌሎቹ ኤልሻዳይ ምናምን ጠርቻት ነበር፣ አልተመቻትም። ስለዚህ ደግሞ ቢያንስ እናስታርቃቸው፣ ነገሩ መቆየት የለበትም ብዬ ነው ይዤ የመጣው። ምልኮም ያው ንዴቷን ያው እንድተው እንድትታገስ ፈልጋለሁ። እሱም ደግሞ ትቶ ነው የመጣው። ይርኔ ትተሃል አይደል? ነገሩን በርቷል አንተ ጋር
እንዴ ነግሬ የለ። አዎ፣ በዚህ አጋጣሚ ቤተሰብ ማለት እኔ ለምን እንደሆነ በቃ የሆነ ፈተና ነው መሰለኝ አላቅም። በቃ ይቀናኛል። በቃ የጸብ ነገር ለምን እንደሆነ በጣም ነው የሚከተለኝ በእውነት። እኔ አሁን ሚልኮ ላይ እጅ አነሳለሁ ብዬ አስቤ አይደለም በእውነት። ኧረ እንዴት ሆኖ ግን በቃ ነገሩ ቅጽበታዊ ነው። በቃ ታውቃላችሁ፣ በቃ የድሃ ልጅ ስትለኝ እኔ አልቻልኩም። በቃ ማንም ቢሆን ደግሞ እንደዚህ ቢናገሩት ዝም ሊል አይችልም። ደግሞ በጣም ነው የታገስኳት። በጣም ነበር ስትናገረኝ የነበረው። ደግሞ እያደረገች ያለውም ነገር ልክ አልነበረም። ምክንያቱም እኛ እሷ ራሷ ባዘጋጀችው ፕሮግራም ላይ ደስ ብሎን ተደስተን ሳናበቃ እድል ከኢቴ ጋር ትታረቅ በቃ እኔ ነኝ ነገሩ መንስኤው የጸባቸው ብላ ገና ሳታበቃ ደስ ብሎን ሳናበቃ እድል ገና ለገና ዱብዳ ሆኖባት አልቀበለም ባለችው ነገር ላይ ወዲያውኑ በቃ ተቀይራ አንተ እኔ ተንበርክኬ እንደማገባ እያወቅ አንተ ተንበርክከህላት እምቢ የምትልንን ሴት እንዴት ትለምናታለህ? ከዚህ በኋላ በቃ እሷ የተሰጣትን እድል መጠቀም አልቻለችም። ከዚህ በኋላ እድሉ የኔ ነው፣ እድል ለኔ ስጠኝ ብላ እንደገና ሌላ ጭንቀት ውስጥ ልጁን መክተት ጀመረች። እግዚአብሔር ይመስገን አጋጣሚ የሆነው ደግሞ የጠራችው እሱን ብቻ ነበረ። እኛ አንድ ላይ ሆነን ሄደን ነው ትንሽ ነገሩን ሀሳቧን ለማስቀየር የሞከርኩትና በቃ ቢሆንም እኔ ማለት እሷ ጥፋተኛ ብትሆንም እኔ ይቅርታ ልጠይቅ በቃ ያለንን ነገር በእውነት እኔ ሚልኮን በጣም ነው የምወዳት። በዚህ አጋጣሚ ብቻ ያለንን ነገር ታውቃላችሁ። ከዚህ በፊት ከድሮም ጀምሮ ገና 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 ድሮ ከኢቴ ጋር ገና ሲመጡ እኔ ነኝ እንደውም ሲጣሉ ሳስታርቃቸው የነበረውና ሚልኮ ላይ እጅ በማንሳቴ ተጸጽቻለሁ። እሷንም እናንተንም ይቅርታ ልላችሁ መጥቻለሁና አሁን ከመጣች ድንገት
ያው እንግዲህ ቤተሰብ እሱም ተጸጽቶ ነው የመጣው። እሷም ደግሞ መጥታ ይቅርታ እንደምታደርግለት ተስፋ አደርጋለሁ። ይቅርታ መጠየቅ ያው ትልቅነት ነውና እኔ ወንድም በጣም አመሰግናለሁ አንተ እንደዚህ ተጸጽተህ ስለመጣ እና ቤተሰብ እስከምትመጣ እንጠብቃለን። ስትመጣ እንቀጥላለን። እስከ መጨረሻው ከኛ ጋር ቆዩ። እንግዲህ ቤተሰብ እየደረሱ ነውና አዎ አንተ ተደበቅ፣ እዚሽ ጋር ግባ ወይ ከኋላ ያ እዛ ጋር ነው፣ ወደ ላይ ለፍ፣ ያው እዛ ጋር ሳር ውስጥ ግባ እና ግባ፣ በቃ ቁጭ በል እዛች ጋር ዝቅ ብለህ ግባ ወደታች በቃ። አዎ እና ቤተሰብ ደርሰዋል። ስለደረሱ እሱ ተደብቋል። እሺ ንግስትዬ፣ እና ዛሬም እንደምናስታርቃቸው ተስፋ አደርጋለሁ።
አዎ በእርግጠኝነት
ምንም አንቺ መጣሽማ እንዴት ነው የማይታረቁት?
ልክ
እርሹ አልመጣም አላልሽም እንዴ? አንቺ ደግሞ
እሷን ይዣት ለመምጣት ነው። ሰላም
እንዴት ነሽ?
ደህና ነህ?
ኮዬ
እንዴት ነሽ?
ደህና ነሽ? ምንድን ነው እቺ ልጅ አስተያየቷ ነበረኝ። ምን ጀመርሽ? መቅናት ጀመርሽ? እሷን ነው እንዴ? አላስተዋወቅኳችሁም። አዲስ ሰው አለ። ሚልኮ ታወቂያት፣ ንግስት ትባላለች።
ወይ እንዴት ነሽ?
እባላለሁ።
አንቺ ታውቂሻለች፣ እሷ አንቺ ነሽ ማታውቂያት።
ሚልኮ እባላለሁ።
እስኪ ተዋወቁ እና በጣም ወዳት ጓደኛዬ ናት እሷ።
እኔስ?
አንቺማ ጓደኛዬ ነሽ፣ በጣም ወድሽ እህቴ። እኔ ምን አልኩ? አንቺ ዝም በይ ነገር አትፈልጊ። እና ዛሬ ቤተሰብ
ምን ተገኘ?
እህቶቼ መሀል ተከብ ያለው ለምን ሁለት አንድ ሰው ይጨመርና ሁለት ሁለት ብትሆኑ ደስ ይለኛል። በጋርድ ብቆም
የሆነ ነገር ራሱ አይገባም።
ካሜራማናችን ሴት ብትሆን እዚህ ጋር እናስገባት ነበር። ቤተሰብ ወንድ መሆኑ ነው እንጂ እና ስለዚህ ደስ ብሎኛል ዛሬ ስለመጣችሁ። ሚልኮ እንዴት ነሽ?
አለሁልህ።
እንዴት ነው በረደልሽ? እንዴቱ ምናምን
እንዴ አታውቀኝ የለ እናደዳለሁ። ከዛ ሰው ጋር
እና የተፈጠረው ነገር አይቻለሁ፣ በጣም ደብሮኛል። እና ለእሷ ነግሬያታለሁ። አልነገርሻትማ? እና አልነገረችሽም። እንደውም እየነገረችሽ የምትመጪ መስሎኝ ነበረ። እና ያው ከኤርኔ ጋር የተፈጠረውን ነገር መጀመሪያ ደረጃ እኔ ራሱ ይቅርታ ጠይቅሻለሁ። መጀመሪያ ስለመጣሽ ማለት ነው። በጣም ይቅርታ ተው አትበይ፣ ያው ወንድማችን ነው። ስለዚህ በጣም ይቅርታ በሱ ምክንያት እኔ በጣም ይቅርታ ጠይቅሻለሁ እና እሱን ወክዬ ማለት ነው። እዛም ደግሞ ያው እሱ ብቻ አይደለም ጥፋተኛው አይደል? አንቺ ቪዲዮ አይተሻል፣ ነግሬያታለሁ። እና የመጣንበትም ምክንያትም እሷንም አስረድቼ ዛሬ እንድናስታርቃችሁ ነው የመጣ ነው። ምልኮ እንዳይደብርሽ ማለት እሱንም ጠርቼዋለሁ። ግን አንቺም ጥፋተኛ ነሽ ነው እዚህ ጋር ቆይ፣ አንዴ ስሚኝ፣ አንዴ ስሚኝ፣ እሺ፣ አንዴ ስሚኝ፣ አንዴ ስሚኝ፣ በቃ እሺ፣ ምልኮ አንዴ ስሚኝ። አንቺም ጥፋተኛ ነሽ፣ እሱ ብቻ አይደለም ስለመታሽ፣ አዎ ጥፋተኛ ነው። ግን አንቺ ደግሞ ማይባል ነገር ብለሻል ማለት ምንም ነገር ቢሆን ሰው እኛ ጓደኛችን አይደል እሱ እናውቀዋለን አይደል? ሁላችንም እኛ እኮ እርስ በርስ እንተዋወቃለን። ግን እዛ ጋር ከአፍሽ የወጣው ነገር በጣም ነው ያሳፈረኝ። ምልኮ ካንቺ አልጠበቅኩም ይሄን ነገር።
ምንም እኔን ስላናደደኝ ነው እንጂ እኔ ታውቃለህ
አይባልም፣ ሰው እንደዚህ አይባልም። እኔ አውቃለሁ ምልኮ እንደዚህ አስባ አይደለም ከልቡ አይደለም ብዬ ከሱ ጋር ተጨቃጭቀናል።
ስለዚህ በቃ በእናትህ
እሱም ደግሞ ጸጽቶታል ስለመታሃት በጣም ይቅርታ አድርጊ።
እንፍታ በቃ ተው። No እንደዛ ሳይሆን ይኸውልህ እኔና እሱ ራሳችንን እንፈታለን።
ተነጋግራችሁ
ና
በእናትህ እዚህ ድረስ እዚህ አይነት ነገር ታደርጊያለሽ። ማርያምን ልቀቀኝ እንዴ!
እረፊ።
እግዚአብሔርን ልቀቀኝ። ምን ሆነህ ነው አንተ?
እዚህ ጋር ጥለሽ የምትሄጂ ከሆነ ይሄ ሌላ መናናቅ ነው። እሺ
ቢያንስ እኛ ነግሬሽ ቢሆን ትመጫለሽ
አክብሪ። እዚህ ጋር ደግሞ አዲስ ሰውም አለ። በቃ ይሄ እኛ ስነ ምግባር አይደለም።
በእናትህ ተው። ዴቭ ስነ ስርዓትን ያዝ።
ይሄ አያሳዝንሽም? እግዚአብሔርን እረፊ።
ምንም አያሳዝነኝም። በእናትህ ይኸውልህ አንደኛ ነግራችሁ አይደለም የመጣሁት።
እረፊ ምልኮ። ምልኮ አልነገርንሽም። ብነግርሽ አትመጪም። እኔ ስለማውቅ ነው ነገሩን።
ምንም አውቀው ነገር የለም።
ወንድ ልጅ ወድቆ እግዚአብሔር እምቢ አይባልም። እንጂ አንቺ ጓደኛ ስንት ነገር አሳልፋችሁ
እዚህ ጋር አንቺ በዚህ ልኩ
እኔና እሱ ራሳችን እንፈታለን ነገሩን አይደለ ዴቭ?
ትፈታላችሁ አይደል?
አዎ በቃ።
እኛንን አሁን እዚህ ጋር የጠራንሽ
ስለዚህ ተው ምንም ይኸውልህ አንቺንም አንተንም አክብሬ ነው እንትን የምለው። ስለዚህ ስነ ስርዓታችሁን ያዙ።
አሁን ሌላ ነገር አልፈልግም። እዚህ ጋር ጭቅጭቅ፣ ንትርክ አልፈልግም። እሱንም እኮ በድለሽዋል። ገብቶሻል አይደል? አንቺ ቢያንስ ይሄ ልጅ ያከብርሻል፣ ይወድሻል። በቃ የመታሽበት አንቺን የመታሁበት ምክንያት እኮ የራሱ ምክንያት አለው አይደል?
ምንም የራሱ ምክንያት የለውም። በእናትህ ዝም በል እመቤቴን። የዛን ቀን ይኸውልሽ አንቺ ስትናደጂ ማለት ነው ሰው ታስቀይሚያለሽ አይደለ? ግን እኔና የእሱ ግንኙነት ይሄን ያህል እንትን የሚያስመታ አይደለም። በእናትህ በቃ
እዚህ ጋር ና ና ነይ ይቅርታ ጠይቂ። ምን ዝም ብለሽ ነይ ይቅርታ አድርጊለት፣ ታረቁ። እዚህ ጋር አሁን የምትጨቃጨቁት ነገር አይደለም።
ኧረ ሚልኮ ተረጋጊ።
ሚልኮ አንቺ ምንድን ነው እንደዚህ አይነት ልጅ ነሽ እንዴ? እንዴ አሁን እሷ እንኳን አዲስ ሆና እየለመነችሽ እኮ ነው።
ጓደኝነት ትርጉሙ ምንድን ነው ሚልኮ?
ትርጉሙን አሳየኝ እሱ። እኔ እኔን ከማንም በላይ የምወደው ጓደኛዬ ነው፣ ግን አንተ እኔን ትመታኛለህ።
እና ከወደድሽው ይቅርታ ታደርጊለሽ።
እኔ ላይ እጅን ታነሳለህ። እኔ የት አይደለሁም? እሺ ጊዜ ተናድጄ እሺ ጊዜ የፈለገ ነገር ባጠፋ ይርኔ ለእኔ እጅን ታነሳለህ? ይርኔ እመቤቴን እሺ ጊዜ ከሆነ ላጠፋ እችላለሁ። ያልሆነ ቃላት ተጠቅሜ ሊሆን ይችላል። እጅን ታነሳለህ እኔ ላይ ይርኔ፣ እኔ ላይ እጅን የምታነሳ ሰው ነኝ እኔ? ንገረኝ፣ ቀና ብለኝ አይኔ ነኝ።
አንቺ እኮ
እኔ ላይ እጅን ታነሳለህ ይርኔ? እመቤቴ
አልኩሽ አይደል እንዴ? አታልቅሽ። ምንድን ነው አሁን እኮ እዚህ ጋር እንድታለቅሽ አይደለም። ምን እየሆንሽ ነው አንቺ? እንዴ ምን እየተፈጠረ ነው ያለው?
በቃ ተወኝ።
ምንድን ነው እሺ የሚያስለቅስሽ አንቺ ነሽ እንዴ?
በማርያም እሺ፣ በማርያም
ከዚህ በላይ እንዴት አድርጎ ይለምንሽ? እሺ ለምንድን ነው የሚያስለቅስሽ ነገር ምንድን ነው? ሚልኮ እንደዚህ እየለመነሽ አንቺ አይደብርሽም እንዴ? አንቺ አይደብርሽም እንደዚህ እየለመነሽ? ሚልኮ
ወንድ ልጅ እንደዚህ ተንበርክኮ ያሳዝንሻል?
ሚልኮ
እግዚአብሔር ምን ሆነሽ ነው አንቺ?
ይኸውልህ ከዚህ በኋላ እኔ አስከፍቻችኋለሁ አይደል? አንተንም ቢሆን ወንድምህን ንገረኝ።
ኢየሱስ ምን እየሆነች ነው እቺ ልጅ?
ይሄ ነው ለእኔ ያላችሁ ቦታ፣ ይሄ ነው የሚገባኝ፣ ለእኔ እጅ ነው የሚገባኝ።
ሚልኮ በእናትህ ታለቅሽ አይደለም እኔ ሚልኮ አይገባሽም፣ ግን አንቺም አጥፍተሻል።
ለእኔ አይገባኝም፣ ቤት ውስጥ ነኝ። እሱ እኔ በሰዓቱ መረዳት አይችልም። ስንት ሚስጥር ያወራን ሰው አይደለ እንዴ?
ለማላዋየው ኧረ የኔን ህመሜን
ሚልኮ ምን ሆነሽ ነው? አነሳሽው
እሺ ና በቃ አንተም አውራ።
የሚያንበረክክ ነገር የለም።
አንተም የልብህን አውራ። በቃ ስሜትን አውራ። እሺ ዝም አትበላት።
ምንድነው ሚልኮ ስሚ፣ ስንቴ ነው የሚያጣልኝ? ታረቅ ነው በቃ እጁን አነሳብሽ።
እጁን አነሳ ማለት ይሄ የንቀት ጥግ ነው። ገባሽ? እኔ በሰዓቱ ተናድጃለሁ። የተለያየ ነገር ልናገር እችላለሁ። ያለሁበትም ሁኔታ ነው እንደዛ። ግን እሱ ወንድሜ ነው አይደለ? ወንድሜ ነው አይደለ? ከማንም በላይ እኔን መረዳት የለብህም። ስንት ጊዜያችን ነው እናንተ አንድ ላይ ካሳለፍን።
ሚልኮ ለምን አትረጋጊም? በማርያም ለምን አትረጋጊም? አንቺስ ብትሆኚ ላሳየሁሽ አንቺ እኔን በትንሽ ነገር ገምተሽኝ እኔን የድሃ ልጅ ማለትሽ አንቺ ልክ ነሽ?
ይኸውልህ ጥፋት ሊሆን ይችላል፣ ግን ከምታልፍም እሺ እሱ የሚያስመታ አይደለም ያ ንግግሬ።
አንቺ ደጋገምሽ።
ከልቤ እንዳይሆን ከልቤ ነው። እኔ ቢሆን ድሃ ልጅ ብትሆን እኔ የድሃ ልጅ አይደለም። ምንድነው ችግሩ? ችግር አለው። እኔም የድሃ ልጅ ማናችንም የድሃ ልጆች ነን። አውቃለሁ። እሱ በቃ በእናትህ ይርኔ፣ እኔ ሌላ ነገር ንክትክ አልፈልግም።
እኮ እሷ አንቺንም ያስለቅስሽ ነገር ምን እንደሆነ አውቃለሁ። በቃ ቅርርባችሁ ነው እንዲህ የሚያደርግሽ አይደል?
እንዲበርድ እኮ ነው በማርያም።
ቅርርባችሁ ነው እንዲህ የሚያደርግሽ አይደል?
ከሁላችሁም እርቃለሁ። በቃ እሱ ነው የምትፈልገው። ከሁላችሁም እርቃለሁ።
ሚልኮ እኛን ረግጠሽ ነው እንደ አንቺ እንደምታወሪው ልናስታርቃችሁ በጠራ ነው።
በቃ አልፈልግም። እኔ በጣም እየተጎዳሁ ነው ይርኔ። አንተ እኔ ላይ እጅህን ካነሳህ በቃኝ። እኔ እንዴ ከዚህ በላይ ልትገለኝ ነው እንዴ የምጠብቀው?
እኔ ስለመታሁሽ ነው የተጎዳሽ ያለሽው?
በቃ በእናትህ
ስሚ፣ በማርያም አይደለም። አሁን የኢቴን ጉዳይ እያነሳሽ ነው አንቺ።
ማታስቢው
የኢቴን ጉዳይ እያነሳሽ ነው። በኢቴ እያሳበብሽ ነው።
አንቺን ለማስታረቅ ነው እኛ እኮ የመጣ ነው። እሷንም ያው ደክሟት ከመንገድ መታ ይዣት የመጣው ለዛ ነው። ምን ሆነሽ ነው አንቺ?
ለኛ ብለሽ አይቀር
ምንድን ነው የሚያስለቅስሽ? እሺ አታልቅሽ፣ በማርያም እሺ።
ምን ሆነሽ ነው አንቺ? ሚልኮ
እኔ ጓደኞቼ ናችሁ እንዴ? ከማንም በላይ እናንተ ጋር መጥቼ ነው አይደለም አለቅሰው ሲከፋኝ
አጥፍቻለሁ፣ ይቅርታ ያልኩሽ እኮ ነው።
አይደል እንዴ?
እሺ ምን ላድርግ?
በኋላ ጓደኝነት ይቴ አልፈልግም። በቃ እንደዚህ አይነት ነገር ይርኔ እኔ የተጎዳው ነው። ከዚህ በላይ አላሳዝንም። ምን ልሁን ከዚህ በላይ እንትን ላይ ታነሳለህ ይርኔ።
በቃ እኮ አንዴ ለሆነው ነገር ሆኗል እኮ ሚልኮ፣ በመድኃኒዓለም የሆነው ነገር ሆኗል። በቃ አንዴ በቃ የተፈጠረው ነገር ተፈጥሯል አይደል?
ኧረ በማርያም ዝም አትበይ።
እንዲህ ነው ጓደኝነትሽ
በቃ አሳየኝ፣ እሱ አሳየኝ።
ይቅርታ እኮ ከምንም በላይ ነው።
ማንንም አልፈልግም።
አታልቅሽ። እሺ ለምንድን ነው እንደዚህ የምታለቅሺው? በመድኃኒዓለም
ሰው ማንም ነው አያስፈልገኝ። እውነቱን ልንገርሽ እኔ ላይ ተቀይሯል አይደለ? መታኝ አይደለ? ማንም አያስፈልገኝም።
እሺ ሚልኮ እኔ እግርሽ ላይ ወድቄ ይቅርታ ጠየቅኩሽ አይደለ እንዴ? በሚካኤል እሺ ሚልኮ በማርያም ለምንድን ነው የማትረጂኝ?
እንደዚህ አታልቅሽ። ልጅቷ እንዴት ነው?
በመብራን ኧረ አፍቻለሁ።
ተረጋጊ።
ሚልኮ እንደዚህ የለመነሽ አይደል እንደ ሚልኮ እንደዚህ የለመነሽ እንዴት ነው እምቢ የምትይው አንቺ?
በሱ ስም ይቅርታ
ምንድን ነው ይሄን አክል ያደረገሽ ምንድን ነው?
ሚልኮ በማርያም እሺ፣ እኔ በመጣሽ ወንድምሽ አይደለሁ? ቂም ትይዣለሽ እኔ ላይ?
አዎ እንዴት ነው እሱ አንቺ?
ሚልኮ በሚካኤል
ኧረ ሚልኮ
ሚልኮ በእግዚአብሔር
በማርያም ሁሉም ነገር ይብቃት ያለሽ በአንዴ ታመሪዋለሽ። ይቅርታ በማርያም ሚልኮ።
ሚልኮ በመድኃኒዓለም እሺ ነው በእናትሽ
እንደም ነገር አልፈልግም። ዴቪድ እያመመኝ ነው። ቤት እሄዳለሁ።
እያመሽ እሺ ይቅርታ አድርግለት።
አልፈልግም። በቃ በእናትህ።
እንደዚህ አያሳዝንሽም? እሱ እንደዚህ ሆኖ
ምንም አያሳዝነኝም።
ምንድን ነው? እሺ ምንድን ነው እንደዚህ ያደረገሽ ሚልኮ?
እኔ መራቅ አለብኝ
እንደዚህ ጨካኝ ያደረገሽ ምን? አንቺ እንደዚህ የዋህ እኮ ነበርሽ። ምን ሆነሽ ነው?
መራቅ አለብኝ።
አንቺ ከመጀመሪያው እንደዚህ መሆን የጀመርሽው ሚልኮ? እንዴ እኔ ሳቅሽ እንደዚህ አይደለሽም እኮ።
በቃ
ምንድን ነው የምበቃው?
ምን ጀምረን ነው ምን ነው የሚበቃው? ሚልኮ
ልጅቷ ምን ሆና ነው እንደዚህ የምትሆነው? በመድኃኒዓለም
ነገር አለ አንዴ
የምናሳልፈው ነገር የለም ማለት በቃ ኤልሹ እሱ ይገባሽ ነበር በእኔ ቦታ ብትሆኚ። ኤልሹ እየተረዳሽኝ አይደለንም፣ እኔንም እየተረዳሽኝ አይደለም።
እረዳሻለሁ።
እኔ ማለት ነው የሰጠሁት ቦታ አለ። ያን ቦታ በቃ ረግጦታል። ገባሽ? ከዚህ በኋላ አላምንምም ሲጀመር እሱን።
ቢያንስ አንድ እድል ብቻ በጓደኝነት እኮ አንድ እድል ምናምን የሚባል ነገር አለ ወይ በሱ ስም እኛ ይቅርታ ወድቀን እንበልሽ።
ነገር አለ እኮ።
እሺ ሚልኮ
እኛ እንጠይቅሽ እንዴ? ምንድን ነው?
ምንም እናንተ
እኛ እሺ ይቅርታ እንጠይቅሽ በቃ
የመጣ ነው ቢያንስ ለኛ ብለሽ እንኳን
እኔ አንቺን አከብርሻለሁ፣ ሁላችንም አክብራችኋለሁ።
እሷ ይኸው ከመንገድ ደክማ አንቺ ስል እኔ ይዣት ነው የመጣው።
ዴቭ በእናትህ ዴቭ ተረዳኝ። በቃ እያመመኝ ነው።
ይቅር ለእግዚአብሔር፣ በእግዚአብሔር ይቅር ለእግዚአብሔር።
ማርያምን እያመመኝ ነው። በቃ ዴቭ እኔ ያመኛል ከዚህ በላይ ስጨናነቅ። ዴቭ ታውቃለህ አንተ።
አውቃለሁ ያምሻል።
ወደ ቤቴ ልሂድ በቃ በእናታችሁ።
አታልቅሽ። ከዚህ በላይ ጥሩ አይደለም፣ ለአንቺም ጥሩ አይደለም። እሱም ደግሞ እንደዚህ የለመነሽ ጥለሽ መሄድሽ ጥሩ ነው ሚልኮ?
ማርያምን ይቅርታ። ኤልሹ ልቀቂኝ።
እንደዚህ መሄድሽ ጥሩ ነው። እንደዚህ መሄድሽ ጥሩ ነው።
ዴቭ እኔ ይጥለኛል፣ ያመኛል።
አውቃለሁ እኮ።
በቃ እኮ ተውኝ። እኔ
እሺ ይቅርታ እንባባል። ምንድን ነው አንቺ?
እኔ ይቅርታ በቃ እኔ ይቅርታ ነው የሚፈልገው። ይቅርታ ችግር የለም።
እንዲህ አይደለም
ግን ከዚህ በኋላ አጠገቤ እንዳይደርስ።
እንደዚህ አይደለም። ይቅርታ እኮ ተረጋጊ።
ወይኔ መብራት
ሚልኮ ምን እየሆንሽ ነው? አዲስ ሰው ሆንሽብን እኮ፣ እኔ ግራ ገባኝ።
ይቅርታ ልታደርጊለት ይገባል እኮ።
ኧረ በመድኃኒዓለም ሚልኮ ምን ሆነሽ ነው?
ያመኛል። በቃ ተውኝ።
አውቃለሁ እንደሚያምሽ፣ አትጨናነቂ። እሺ እንድታለቅሽ አይደለም እኮ በመድኃኒዓለም ምን ሆነሽ ነው አንቺ?
ምን እየሆንሽ ነው?
አንቺ ምንድን ነው እንደዚህ የሚያስለቅስሽ? ይቅርታ አድርገሽ አታይም እንዴ? በቃ ተስማሙ። ማን ነው እንደዚህ ምን አይነት ባህሪ ነው አመጣሽው?
ከየት የመጣ ባህሪ ነው?
እንዴ ምንድን ነው ሚልኮ?
እሱ እንኳን አያውቅም እኮ እንደዚህ አይነት እህት እንዳለችው። እግዚአብሔር እንዴ ሚልኮ ምን ሆነሽ ነው?
ኧረ ምን ሆነሽ ነው አንቺ?
በእናትህ ዴቭ እኔ ያመኛል። እሺ
በእግዚአብሔር በእግዚአብሔር
እሺ ተረጋጊ።
በቃ እኔ ያመኛል። በእናትህ
በእግዚአብሔር በእግዚአብሔር ሚልኮ በእግዚአብሔር በማርያም በእግዚአብሔር ሚልኮ በእግዚአብሔር
ሚልኮ በእናትሽ እሺ።
ፍራት ፍራት አለ በዛ መደንገጤ ተደብቄ ኖርኩኝ ልክም ይሆን እንዴ?
ምንድን ነው ምን የተፈጠረው ነገር? በቃ ኤርሚያ ተረጋጋ። ተው በቃ አንተ ከራስህ የሚሆነው ነገር አድርገሃል።
በቃ ተረጋጋ።
አታልቅስ። አንተ ደግሞ በቃ የሚሆነው ነገር አድርገሃል።
ከልቧ ነው።
እኔ ግራ የገባኝ እኮ ነው።
ምንድን ነው ሰሞኑን የሚፈጠረው ነገር ሁሉ ከልባቸው ነው እንዴ?
ምን ሆና ነው ልጅቷ?
በቃ ተረጋጋ። አንተ የወንድ ልጅ አይደል እንዴ?
በዚህ ልኩ በቃ እረፍ፣ በቃ አንተ
እየሆኑ ነው።
ያዝ አድርገው።
በቃ ስትረጋጋ አውራት።
ዴቫ ቆይ በማርያም።
በቃ አሁን በቃ ስሜት ውስጥ ናት ያለችው ማለት ነው።
ዴቫ የእሷ ንግግር ከኔ ጥፊ አይበልጥም እና ነው
ይበልጣል እኮ እኔ ግራ የገባኝ እሱ ነው። ምን አድርገሃት ነው እንደዚህ ሰው ነችው? እኔ እኮ እንደ ሌላ ሰው ነችብኝ እኮ መልኩ አይደለችም። በቃ ተረጋጋ፣ ተው አጥፋ። በቃ አንተ በቃ አጥፋ።